የወሊሶ ከተማ አስተዳደር ለስድስተኛው ሀገር አቀፍ ምርጫ በሰላም ተጀምሮ እንዲጠናቀቅ የከተማ አስተዳደሩ የጸጥታ ቢሮ እየሰራ መሆኑን ገልጿል። ለቅድመ ምርጫና ለድህረ ምርጫ ወቅት የሚያስፈልጉ የጸጥታና የደህንነት ስራዎች እየተሰሩ ስለመሆናቸውም ተገልጿል። የወሊሶ ከተማ አስተዳደር የጸጥታ ቢሮ ኃላፊ አቶ ኢፋህ አንጋሳ እንደገለጹት ምርጫው በሚካሄድበት ወቅት ምንም አይነት የጸጥታ ችግር እንዳይከሰት እየተሰራ ይገኛል ብለዋል።
የምርጫ ሂደቱም በሰላማዊ መንገድ፣ የድምፅ አሰጣጥ ሂደቱም በሰላማዊ መንገድ ያለምንም ስጋት ያለምንም ፍርሃት ህብረተሰቡ ወጥቶ ድምፁን እንዲሰጥ ለማድረግ አንደኛ የምርጫ ጣቢያውን፣ ሁለተኛ የምርጫ ጣቢያ ብቻ ሳይሆን ህብረተሰቡ በሚወጣበትና ወጥቶም በሚመለሱበት አካባቢዎች ሁሉ የጸጥታ አካልን መመደብ ብቻ ሳይሆን በምድብ ቦታቸው ላይ ሙሉ orientation በመስጠት ወደ ስራ ገብተናል።
ከምርጫ በኋላ ውጤቱ ይፋ እስኪደረግ ድረስ ከማህበረሰቡ ጋር በመሆን የአካባቢውን ሰላምና ጸጥታን የመጠበቅ ስራ ይሰራልም ብለዋል።
ከምርጫ በኋላ የድምፅ መስጠት ሂደቱ ከተጠናቀቀ አዳሩንም ጥበቃውን በማከናወን በቀጣይነት የምርጫ ቁሳቁሶች ማቴሪያሎች ወደ መጡበት ወይም ወደ ምርጫ ቦርድ እስከሚመለሱ ድረስ ጥበቃ ማድረግ፣ ወደ ምርጫ ቦርድም ሲሄዱ እጀባ ማድረግ፣ ያለምንም ስጋት ያለምንም የጸጥታ ችግር የምርጫ ቁሳቁሶችና የድምፅ ውጤቶች ወደሚፈለገው ቦታ እንዲመለስ የማድረግ እቅዳችን ነው።